የራያን ሕዝብ ወደ ነበረበት ጭቆናና አፈና ለመመለስ የሚሰሩ ግለሰቦችና ቡድኖች ከድርጊታቸው እንዲቆጠቡ ተጠይቋል። ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ የነበራቸው የራያ ሕዝብ ተወካዮች የአማራ ክልልና የፌዴራል መንግስት የሕዝቡን ፍላጎት ተረድተው የዓመታት ጥያቄውን የሚመልስ ውሳኔ እንዲሰጡም አሳስበዋል። ዘመኑ ታደል አነጋግሯቸዋል።
ብዙዎች የተሰውለት፣ ከትህነግ የጥላቻ ዓይን ሽሽት ቀያቸውን ጥለው የተሰደዱለት፣ ያልተመለሰ የፍትህ ጥያቄ፣ ያልነበረ ነጻነት ራያዎች ለ3 አስርት ዓመታት ለቀረበ ጊዜ የኖሩበት መንገድ ነው። እንኳን ሊመለሱበት ሊያስታውሱት የሚዘገንን የአፈና ዘመን በትህነግ መንግስትነት ወቅት አልፏል። ከወገን የመነጠል፣ ከወንድም ጋር የመነፋፈቅን ስሜት፣ በነገ አንድ የመሆን ተስፋ ራያዎች ኑሮበታል። ህዝቡ ዳግም ኑሬ ወዳለፍኩበት መንገድ የሚመልሱኝ ግለሰቦችና ቡድኖች አሉና የሚመለከታቸው ተቋማት ያስቁሙልኝ ሲል ትናንት የሚከተለው በነበረው ሰላማዊ መንገድ ተወካዮቹን መርጦ ወደ አዲስ አበባ ልኳል። ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ የነበራቸው ተወካዮቹ በተወሰደው የህግ ማስከበር ዘመቻ የራያ ህዝብ ያገኘውን ነጻነትና ደስታ የሚነጥቅን ኃይል አይቀበልም ብለዋል።
አሁን ላይ ያገኘነውን ነጻነት ማንም ሰው እንዲነጥቀን አንፈልግም። መላው ራያ ህዝብ በሁለቱ ራያዎች መካከል፣ ወያኔ በፈጠረችው መካከል የነበረው ድልድይ አሁን ላይ ተሰብሯል። እጅግ መልካም መስተጋብር፣ የተለያዩ እንቅስቃሴዎች፣ በቃ ይሄ አላማጣ ከተማ ህዝብ ቆቦ መጥቶ በሰላም ወንድሙ ጋር እየዋለ ነው ያለው። የራያ ቆቦ ህዝብም ራያ አላማጣ ላይ ሄዶ በቃ በወንድማማች ስሜት፣ ጥሩ በሆነ ስሜት፣ ደስ በሚል ሁኔታ የድሮ ወንድማማችነት ስሜት አሁን ላይ መጥቶልናል።
በትግራይ ክልል ከነበረው የራያ ክፍል ወንድሞቻችን ጋር በተለያየ መንገድ ለምሳሌ ገበያ እንዳንገበያይ፣ እኛም ወደ አላማጣ እንዳንሄድ፣ እነሱም ወደ ቆቦ እንዳይመጡ ያደርጉን ስለነበረ አሁን በነጻነት ህዝቡ በፍቅር እየተቃቀፈ ገበያ ቦታ በደንብ እየገበየ ነው።
የራያን ህዝብ እንወክላለን ብለው በስምና እሴቱ መሰረትነት ለመቆም እየሰሩ ያሉ የፖለቲካ ቡድኖች አሉ ያሉት ተወካዮቹ፣ የፖለቲካ ቡድኖቹ ሀሳብ ግን ከራያ ህዝብ ፍላጎትና ጥቅም ጋር በተቃርኖ የቆመ በመሆኑ ህዝቡ ተቃውሞውን መግለጹን አንስተዋል።
በእኛ አካባቢ ያው እኛ እናውቅልሃለን የሚሉ እንደ ህወሀት ወይም ደግሞ በእኛ አካባቢ አጠራር ህወሀት ቁጥር 2 የምንላቸው ለራያ ህዝብ እኛ እናውቅልሃለን የሚሉ ትንሽ ቡድኖች ህዝቡን ለመከፋፈል የሚያደርጉት ስራ አለ። ራያ ራዩማ ዲሞክራሲያዊ ፓርቲ በሚል ፓርቲ አዋቅረው ከምርጫ ቦርድ ቅድመ እውቅና እንደተሰጣቸው እናውቃለን። ኮሚቴ ህዝቡ አዋቅሮ የተለያዩ አካላት ከሚመለከታቸው አካላት ከምንላቸው ካደረጃጀቱ ከምን ህዝቡንም ካወያየን በኋላ ይህን ፓርቲ አንፈልገውም፣ የተቃውሞ ፊርማ ማሰባሰብ አለብን ብለን 36,711 የሚሆን የህዝብ ድምጽ ነው ይዘን የመጣን።
ይህ ፓርቲ የደማንበት፣ እንደገና ደግሞ ሌሎች አካሎች የሞቱበት፣ ለስደት የተዳረጉበትን የሚፈታ አይደለም፣ ፍትሐዊ አይደለም። ስለዚህ ይህንን ድርጅት ጠንክረን ከምንቃወምበት አንዱ ምክንያት የነበሩት የህወሀት ምክር ቤቶች በቀበሌም ይሁን በአደረጃጀታቸው የሚቀጽሉበትን ስርዓት ስለሚያካልል ይህንን የሚደግፍ አካል ስለሆነ እኛ ይህንን ድርጅት አንፈልገውም።
ትናንት በራያ ህዝብ መከራ ወቅት ወገኔ ብሎ ከጎኑ ከቆመው ህዝብ ጋር የመኖር ፍላጎቱን የተረዳና የዓመታት የማንነት ጥያቄውን የሚመልስ ውሳኔ ከአማራ ክልልና ከፌዴራል መንግስት እንጠብቃለንም ብለዋል።
የትላንቱ ታሪክ፣ የትላንቱ ስህተት ዛሬ ላይ እንዳይደገም የአማራ ክልል አመራሮች እስከ መጨረሻው ድረስ ሊታገሉልን ይገባል። የራያ ህዝብ መካለል የሚፈልገው፣ መኖር የሚፈልግ ከዚህኛው ህዝብ ጋር ነው። ስለዚህ ይህን የህዝብ ፍላጎት እንዲከበር እስከ መጨረሻው እስከ ጥግ ድረስ የትላንቱ ክህደት ድጋሜ በህዝባችን ላይ እንትን እንዳይል በቃ እስከ መጨረሻው ድረስ ሊታገሉልን ይገባል። እኛ ምናልባት ህዝቦች ነን፣ ውሳኔ የሚያሳልፈው ላይ ያለው አካል ነው። ስለዚህ የህዝባችንን ፍላጎት በቃ ሊያስከብርልን ይገባል፣ ሊታገልልን ይገባል።
የፌዴራል መንግስት ወደ ነበርንበት ወደ ወሎ በአማራ ክልል መካለል የምንፈልገውን ደግሞ ሊደግፈን፣ ይህንን ደግሞ እሳቢያችንን ደግሞ ሙሉ በሙሉ እስከሚፈጸም ድረስ የጠየቅነውን የፍትህ ጥያቄ እንዲመልስልን እንፈልጋለን።